እንደምን ዋላችሁ። ስለ ሁሉም ነገር ውለታው የማይከፈል ኃያል አምላክ እግዚአብሔር የተመሰገነ ይሁን። እኔ ዛሬ ይህንን መድረክ ተገኝቼ እንድናገር ስጠየቅ አንደኛ እመኘው የነበረውን ነገር ይህ ድርጅት ቅድሚያውን ሰጥቶ ስላመቻቸልኝ በእውነት ሀሳቤ እንዲሳካ ለእኔ ነው ያደረጉልኝ፣ እንደ ውለታ ነው የምቆጥረው እና የጋበዙኝን የኢትዮጵያ ሴቶች እንድታመሰግኑልኝ በአክብሮት ጠይቃለሁ። እድሉን ስለሰጡኝ። እዚህ አዳራሽ ውስጥ እንግዲህ የተለያየ የፖለቲካ እምነት የምናካሄድ ያለን ሰዎች ይመስለኛል። እኔ ከኢትዮጵያ መንግስት የተለየ አመለካከት አለኝ። ስለዚህ ምናልባት ብዙ ጊዜ በሱ ስለምታውቁኝ ማለት ከባድ ነው፣ ግን እንደሱ አደርጋለሁና መለኪያ የማደርገው የኢትዮጵያ መንግስት የሚያወጣቸውን ነገሮች ነው። ርዕዮትን ከሌሎች ምን ይለያታል? ስለ ርዕዮት ምን ይሰማኛል? እነዚህን ነገሮች መግለጽ እንድችል በኢትዮጵያ የፖለቲካ ትግል ውስጥ በተለያየ ጊዜ በተለያየ ዘመን ጀግና ሴቶች ተፈጥረው አልፈዋል። በጋራ ለሁላችን የእኩል ሀገር የታገሉ፣ የተሰዉ፣ የቆሰሉ፣ የተሰደዱ ብዙ ኢትዮጵያውያን ሴቶች አሉ። በሌላ በኩል ለምሳሌ ያለፈውን 25 ዓመት እንደ ምሳሌ አድርጌ ብወስድ በተለያየ ምክንያት ከአንድ ጎራ ወደ ሌላ ጎራ፣ ከአንድ ጫፍ ወደ ሌላ ጫፍ የሰዎች አቋም ሲቀያየር አይተናል። አቋም መቀየር በራሱ ኃጢአትም ባይሆን process ኡ ግን ጥያቄ ሊያስነሳ ይችላል። በአንድ ወቅት አንድ የኢትዮጵያን መንግስት የሚቃወም ሰው በከፍተኛ ደረጃ ሀሳቡን ቀይሮ የመንግስትን ፖሊሲ ሲያመሰግንና የመንግስት ባልደረባ ሲሆን በሀሳብ ደረጃ እንደ ማንኛውም ሰው ስንበሰጫጭ አንድ ወዳጄ ለምን ትበሳጫለህ አለኝ። የእናንተ ችግር እኮ ብሎ ለምሳሌ ትምህርት ቤት ውስጥ ትምህርት ስንማር በአመቱ ወይም በአጋማሹ test ፈተና አለ። ፈተናው ላይ ጥሩ ውጤት ያመጣ ያልፋል፣ ወይ ወደሚቀጥለው ክፍል ይዛወራል። በእናንተ ግን እንደሱ የለም። ሳይፈተኑ ሰዎች ከጫፍ ታመጡና ላይ ታወጧቸዋላችሁ። ፈተናው ሲመጣ ይወድቃሉ። ያን ጊዜ እናንተ ትበሳጫላችሁ። እና ፈተና ሳይኖር ነው ብዙዎቻችን ወደ ላይ የወጣን ጀግናው፣ ቆራጡ፣ የቁርጥ ቀን፣ የመከራ ቀን፣ የምን ቀን የሚል ማዕረግ የሚሰጠው። ያ ፈተና ሲመጣ ብዙ ሰዎች ይወድቃሉ። በዚህ መከራና ፈተና ውስጥ ያለፉ በጣም ጥቂቶች ናቸው። ከነዚህ አንዷ ርዕዮት ነች። ፈተናውን ያለፈች። እስቲ ለምሳሌ በኢትዮጵያ መንግስት መለኪያ አንዳንዶቻችንም በምንስማማበት በኢትዮጵያ ቴሌቪዥን በተለይ የህዳሴው ጉዞ በሚለው የህወሓት የፊልም ምንድን ነው የሚባለው documentary ዘጋቢ ፊልም ላይ ስለ ማርታ መብራቱ የተባለውን እኒ
በኢትዮጵያ ሴቶች የትግል ታሪክ የመሬት ላራሹ፣ ህዝባዊ መንግስት ይቋቋምና ሌሎችም መፈክሮች በሚስተጋቡበት ወቅት ጎልታ ትጠቀሳለች ማርታ መብራቱ። ታሪክ ሁሌም የማይረሳት ማርታ መብራቱ የሜዲካል ሳይንስ የመጨረሻ ዓመት ተማሪ ነበረች። መሬት ላራሹ፣ ህዝባዊ መንግስት ይቋቋም የሚሉ መፈክሮችን በመያዝ ጨቋኙን ስርዓት ለመገርሰስ ፈርቀዳጅ የምትባል ታጋይ ነበረች። እጩ ተመራቂዋ ማርታ መብራቱ በሀገሪቷ የተንሰራፋውን ጭቆና ማስወገድ ዓላማ ያደረገ ህልም ነበራት። ከመሰል ጓደኞቿም ጎን በመሆን የድርሻዋን የተወጣች ታጋይ ናት። ማርታ መብራቱ ለማህበረሰቡ የነበራትን ፍቅርና አክብሮት አደባባይ በመውጣት መፈክር በማሰማት ብቻ አልነበረም የገለጸችው፣ የህይወት መስዋዕትነት በመክፈል እንጂ። ማርታ የመጀመሪያ ደረጃ ትምህርቷን በደብረ ዘይት ወንጌላዊት ሚሽን ትምህርት ቤት ገና በ5 ዓመቷ ነበር የጀመረችው። የሁለተኛ ደረጃ ትምህርቷን ደግሞ በወቅቱ አባቷ አቶ መብራቱ ፍስሐ አምባሳደር ሆነው በመሾማቸው ምክንያት በናይጄሪያ ከፊል የሁለተኛ ደረጃ ትምህርቷን ለመከታተል ችላለች። በ1959 ዓ.ም. ደግሞ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲን በር ገና በ17 ዓመቷ ነበር ያንኳኳችው። በዚያ ዘመን ደግሞ ያለው የዩኒቨርሲቲ ተማሪ በ20ዎቹ መጀመሪያና አጋማሽ የዕድሜ ክልል ነበር የሚገኘው። ይህ ማርታን በወቅቱ ትንሿ የዩኒቨርሲቲ ተማሪ አሰኝቷታል። ግን ደግሞ በእድሜ ትንሽ ትሁን እንጂ በብስለትና በአዋቂነቷም ትልቋ የዩኒቨርሲቲ ተማሪ ልትባል ችላለች። ማርታ መብራቱ አካዳሚካዊ ችሎታ ያላት፣ ከሁሉም በላይ ንግግር አዋቂ ነበረች። ጥሩ ተፈጥሮ የነበራት ማርታ ከጊዜ ወደ ጊዜ ከአካዳሚያዊ ትምህርቷ ይልቅ ወደ ፖለቲካው አየለች። በፖለቲካ ሕይወት ውስጥ መኖር ለማርታ ዋነኛ ፍላጎቷ እየሆነ መጣ። በፖለቲካ ትግሉ ይበልጥ ቀጠለችበት። ማርታ መብራቱ በዘመኑ በከፍተኛ ፖለቲካዊና ኢኮኖሚያዊ ደረጃ ላይ ከሚገኝ ቤተሰብ የወጣች ቢሆንም የዲሞክራሲያዊ፣ የሰብአዊ መብትና የነጻነት ትግል ፋኖ ነበረች። የተማሪዎች ንቅናቄ፣ የመሬት ላራሹ፣ የብሔር ብሔረሰቦች መብትና የሴቶች የነጻነትና እኩልነት ጥያቄዎችን በአብይ አጀንዳነት ያነሳ ነበር። ማርታ ታዲያ በመደብ ትግሉ፣ በብሔረሰብ ነጻነትና በሴቶች መብት ጥያቄዎች ላይ የጠራ እምነትና ሙሉ አቋም እንደነበራት በቅርብ የሚያውቋት ሁሉ ይናገራሉ። በአጠቃላይ ማርታ በመደብ ትግሉ ጽኑ እምነት ነበራት። ያም ሆኖ ግን በተነሱት መንታ ጥያቄዎች ማለትም በብሔርና በሴቶች ጥያቄ ላይ ጠንካራ አቋም በመያዝ የህይወት መስዋዕትነት ከፈለችበት። የንጉሱ ባለሟሎች ጥይትም ዘነበባት።
ይሄ የተመለከታችሁት ፊልም የህዳሴው ጉዞ በሚለው የህወሓት ገድል ላይ የተላለፈ ነው እና የማርታ ገድል ይህን ይመስላል። ለብሔረሰቦች እኩልነት፣ ለሌሎችም ነጻነት ታግላ በንጉሱ ጥይቶች፣ ጋሻ ጃግሬዎች ጥይት ተደበደበች ነው የሚለው። ለዚህ መብት አብረን ታግለናል የሚሉት የዚህ መንግስት ባለስልጣናት አንድ ወረቀት፣ አንድ ፎቶግራፍ ኢሜል አድርገሻል በሚል ነው 5 ዓመት እስራት ርዕዮት ላይ ያስተላለፉት። መለኪያው ምንድን ነው? እነሱ የተለየ ዓላማ ቢኖራቸውም በጀግንነት የሚያወሷቸው የራሳቸው ታጋዮች አሏቸው። ከነዚህ አንዷ ቀሽ ገብሩ በሚል ዘጋቢ ፊልም የሰሩላት ታጋይ ነች።
ወያኔዎች ተማርከው ሲገኙ በግዳጅ አስገድደዋቸው ከእናት ከአባታቸው ከእርሻቸው ማሳ ላይ እየወሰዷቸው ነው። ተገደው ነው የሚዋጉ። ይሄ ትክክል ነው ወይ ነው?
መብዛሕትኦም ወያነታት ሕጂ ብግዴታ ከይፈተው ካብ ማሕረሶም ካብ ወለዶም እንዳመንጠሉ እዮም ብግዲ ዘዋግእዎም ዘለዉ ወያነ። ስለዚ ከመይ ትምልከት እዚ?
ሓሶት እዩ።
ውሸት ነው።
ህወሓት ካብ ማሕረሱ ዝኾነ
ማን ወያኔ? ሐሰት ነው። ምንም ህወሓት ከእርሻ ላይ ማንኛውንም ወጣት ይሁን ሴት ና ታገል ተብሎ ታፍሶና ተገዶ የሚታገል ምንም ወጣት የለም።
ከምኡ ከም ዝግበር
እኛም አንዳንዴ በሬዲዮናችሁ ንግግር ስንሰማ እንደዚህ እንደሚደረግ ሲናገር እንሰማለን። ነገር ግን ምንም አንዳንድ ሀቆች ካሉ እንዳናምን ከሚያደርጉን አንዱ ይህ በሬዲዮናችሁ የምትሉት ነው።
ይሄ ውሸት ነው። ልጁን ከቤተሰቡ ነጥቆ በግድ እና እውነተኛው የእናንተ ስራ ልንገነዘብ እንዳያስችሉን ከሚያደርጉ ነገሮች አንዱ ይሄ ነው። ተገዶ ይሰለፋል ምን እያላችሁ ትናገራላችሁ? ስለዚህ ውሸት ነው።
የቀሽ ገብሩን ታላቅ ጀግንነት ከውጊያዋ በላይ ለነሱ ትልቅ ያደረጋት በደርግ ተይዛ interview ስትደረግ ነው። እና ህወሓት ከእርሻ ላይ ወጣቱን እያስገደደ ያሰማራል ስትባል ሐሰት ነው አለች። በደርግ እጅ ሆና ይሄን ያሳዩንና እውነትም ጀግና ነች። ታዲያ ይሄ ጀግንነት ሌሎች ኢትዮጵያውያን ሲያደርጉት ለምን ወንጀል ይሆናል? ከአሸባሪው ግንቦት 7 ሆነ ከሌላውም ጋር ሰርተሻል ስትባል በፍጹም ይቅርታ ጠይቂ ስትባል በፍጹም ብላ የቆመችን ርዕዮት 5 ዓመት ለማሰር ያስገደዳቸው ምንድን ነው? እውነትን ይዛ በመቆሟ ሊያከብሯት ሲገባ ከነ ህመሟ ሕክምና መከልከላቸው ለምን? በእነሱ መለኪያ ጀግና ማለት እንዴት ነበር? ባመኑበት ጸንቶ የሚያምኑበትን መናገር ከሆነ ርዕዮት የሁሉም ጀግና ናት፣ የሁላችንም ጀግና ናት። በኢትዮጵያ እስር ቤት ውስጥ ስለሚፈጸሙ ግፎች ሁላችሁም የምታውቁ ይመስለኛል። ሶስት ምሳሌዎችን ልጥቀስ። የመኢአድ አመራር አባል የሆኑት በእስር ቤት በደረሰባቸው ድብደባ ፍርድ ቤት ቀርበው ዳኛውን እንዲሰሟቸው በተደጋጋሚ ሲጠይቁ አልሰማም ይላቸዋል። በኢትዮጵያ ባህል ይደረጋል ብለን የማናስበው ነው። በፍርድ ቤት ውስጥ ሱሪያቸውን አወለቁት። ይሄው እንደዚህ ተኮላሽቻለሁ ብለው በአደባባይ ኢትዮጵያዊ ወንድ ልጅ የማያደርገውን አሳዩ። በቅርቡ ብርሃኑ ተክለያሬድ ከእስር ቤት በጻፈው ከደቡብ ጎንደር ታስሮ የመጣ ሲገርፉት ሱሪውን ሲያስወልቁት በመጨረሻ ለምን ታስወልቁኛላችሁ ሲል አማራ ሱሪውን ማውለቁን እንድታውቀው ነው አሉት። ይሄ ከእስር ቤት የመጣ ደብዳቤ ነው። ባለፈው ሳምንት አንድ የፖለቲካ መሪ ጉራጌ ንግድና ማጭበርበር እንጂ ፖለቲካና ትግል የት ታውቃላችሁ? እንዲህ አይነት ማንነትን የሚያቆሽሹ ስድቦች በኢትዮጵያ እስር ቤት ውስጥ ዛሬ ይካሄዳል። እንዲህ አይነት የማዋረድ ስራ በሁሉም እስረኞች ላይ ኢትዮጵያ ውስጥ ይካሄዳል። ስም ለማጥፋት አይደለም እዚህ ቆሜ የምናገረው። የነገ ህይወታችንን፣ የነገ ሀገራችንን፣ የነገ ትውልድን የሚፈታተን ነገር በኢትዮጵያ እስር ቤት ውስጥ ይፈጸማል። የኢትዮጵያ ሙስሊም መፍትሄ አፈላላጊ ኮሚቴዎች ከደረሰባቸው በደል ሁሉ ልብሳቸውን አስወልቀው በእምነታቸው የተከለከለውን ነገር በሴቶች ፊት ነው ልብሳቸውን እንዲያወልቁ የተደረገው እና የቆሙት። እስር ቤት ውስጥ ያለው ጫናና መከራ ቀላል አይደለም። በጦማሪያን ሴቶች ላይ የተደረገውን ሰምታችኋል። በወንዶች ፊት ሴቶቹ ሱሪ አውልቀው፣ ልብስ አውልቀው ስፖርት እንዲሰሩ ነው የተገደዱት። በብሔር ማንነት መሰደብ፣ መዋረድ normal ወይም ደግሞ የህግ አካል ሆኖ የሚታይበት ዘመን ላይ ነው። በዚህ ዘመን ነው ርዕዮትን ይቅርታ ጠይቂ ትወጫለሽ ያሏት። በዚህ ዘመን ነው የጡት ህመም ለአብዛኞቻችሁ ሴቶች ምን እንደሆነ ታውቃላችሁ። ምርጫዋ ሁለት ነበረ። አንድ፣ ይህን አስደንጋጭ የህመም አይነት ቶሎ ለመገላገል እነሱ የሚሉትን መቀበልና ወጥቶ መታከም። ሁለተኛው አማራጭ ግን ከነእምነት ሞትን መቀበል። ይሄን ነበር የመረጠችው። ካንሰር ሊሆን ይችላል ተብሎ በሚጠረጠረው በሽታ ውስጥ ይቅርታ ጠይቂና ውጪ ነው ያሏት። ከነ ህመሜ ከነ እውነቴ እሞታለሁ ብላ ነው የቆመች። ቁሙና አጨብጭቡላት please። እኔ ዛሬ ሌላ ንግግር የመናገር እንትን የለኝም። የተፈታች ጊዜ ደውዬላት ነበር እና መጀመሪያ እስከዳር ነው ያገኘኋት። ካወራኋት በኋላ ያው ስሜን አልነግራትም፣ ምክንያቱም ከእስር ቤት ወጥታ ደግሞ ይሄ ስልክ መጥለፉ ምኑ ምኑ ስላለ ደግሞ በእኔ እኔ ምረባ ሰው ሆኜ ሳይሆን ሌላ አሸባሪ ጋር ስታወራ እንደገና ያዝናት እንዳይሉ ብዬ ስሜን ደብቄ ነው ላናግራት የሞከርኩት። በኋላ ስልኩን ስታቀብላት በምልክት ታማኝ የሚል ነገር አሳይ፣ ውይ ታማኝ ብላችሁ ጠራሽው ጠራሽው ይህን ስም አልኳት። እኔ ራሴን ትልቅ አድርጌ ሳይሆን ሰበብ እንዳልሆን በማሰብ ነበር። እና ያለታ አንድ ነገር ጠይቂያት ነበረ። ያ ቃል ዛሬ ይፈጸማል። በህዝብ ፊት ላመሰግናትና እግሯን ልስም ጠይቄያት ነበር። ዛሬ ይህን እድል አግኝቻለሁ፣ ፍቀዱልኝ። ይሄን የማደርግበት ምክንያት ከልቤ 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 ስለማምን ነው። መንግስት ሲኮን እንኳን መንግስት ልጅ ሲወለድ እንኳን ኃላፊነቱ ከባድ ነው ወገኖች። እኔ የማጠፋው ጥፋት ለልጆቼ ነገ ሊቀመጥ ስለሚችል ያሳስበኛል። ዛሬ እስር ቤት ውስጥ ኢትዮጵያ ውስጥ የሚደረገው ነገር ነገ ልጆቻችንን የሚያኗኑር አይደለም። ይሄ መከራ ወደ ኢትዮጵያ እንዳይመጣ ልንሰራ ልንጸልይ ይገባል እላለሁ። ይሄንን ሁላችንንም ከብት አድርጎ የመግዛት፣ አስጎንብሶ የመግዛት፣ አዋርዶ የመግዛት መቀጠል የለበትም። ሁላችንም በተለያየ ምክንያት ስሜታችን በተጎዳበት ጊዜ፣ የተሸናፊነት ስሜት ባንሰራራበት ዘመን፣ ሱሪያው አይታጠቅም በሚባልበት ዘመን እስከዳርን የመሰለ ጀግና ማግኘት መታደል ነው። የነገውን ቀን ብሩህ ያደርገዋል። የነገ ትግላችንን ጠንካራ ያደርገዋል። እስከዳርን አይነት ሰዎች እስካሉ ድረስ የኢትዮጵያ የወደፊት ዕጣ ብሩህ ነው፣ ብሩህ ነው። በፍቅር በአንድነት የምንኖርበት ዘመን ሩቅ አይሆንም። እንደ እስከዳር አይነት ታጋዮች እስካሉ ድረስ፣ ለእምነታቸው የቆረጡ፣ ለቃላቸው የታመኑ ሰዎች እስካሉ ድረስ ኢትዮጵያን ማን ያልኩት? እስከዳር መከተል አለባት እሷ ራሷ። አንዳንዴ በቤተሰብ ምንም አይደለም። በቤተሰብ ስኳርና diabetics ከሚተላለፍ እንዲህ አይነት አርበኝነት ቢተላለፍ ጥሩ ነው። ስለዚህ እስከዳር አደራዬን ተቀበሉ። እስከዳር የከፈለችውንም ቀላል አታድርጉት። ስልክ ስንደውል ስማችሁን አትጥሩ በምንባልበት ሀገር እስከ ተፈታችበት ዕለት ድረስ፣ እስከ ተከለከለችበት በየቀኑ እየሄደች ተስፋ እንዳትቆርጥ ተስፋ የሆነቻት፣ ውጭ ያለው ነገር ትንሽም ቢሆን እንድታዳምጥና በተስፋ እንድትኖር ያደረገቻት እህቷ ነች። እሷ ብቻ ሳትሆን እናትና አባቷ እንዲህ አይነት ራሷ ብትነግረን ደስ ይለኛል። አንዳንዱን ነገር ሳውራት ነገረችኝ ነበረ እንድትጸጸት። እናትሽ እንዲህ ከሚመላለሱ፣ በአንቺ ምክንያት እንዲህ ከሚሆኑ ለምን ይቅርታ ጠይቀሽ አትወጭም የሚለው የብሔረሰብ ማንነቷን በማጣራት በመፈለግ ደሞ አንቺ ምን ልሁን ብለሽ ነው ብዙ የመስበር የማዋረድ ሙከራ ተደርጓል። ግን አንድ ሰው ምንም ቢሆን nature ና nurture ነው። የቤተሰቡም የአካባቢውም ውጤት መሆኑ የሚታየው እናትና አባቷ መከራውን ተሸክመው ባመነችበት ጸንታ እንድትቆም ድጋፍ ስለሆኗት እንዲህ አይነት ቤተሰብ እግዚአብሔር ይባርካቸው ማለት ይገባል። እኔ የማደርገው የአንድ ዜግነት ድርሻ ቦታ ቢኖረው እንደ ጠብታ ለዚህ ቀጥ ብዬ እንድቆምና እንድራመድ ባሰብኩት እንድቀጥል inspire የምታደርጊኝ አርበኛ ነሽና እግዚአብሔር ረጅም ጤናና እድሜ እመኝልሻለሁ። እግዚአብሔር ይስጥልኝ።